بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ هداية المستفيد في أحكام التجويد የተጅዊድ ደርሳችን በአላህ سبحانه وتعالى ፈቃድ ዛሬም ካለፈው ካቆምንበት እንቀጥላለን። ባለፈው ላይ እንግዲህ ስለ አል የተወሰነ አይተን ነበረ። አሊል ሙዓሪፋ የሚባለው እነማን ናቸው የሚሉትን ስለ አሊል ሙዓሪፋ ነበር እንግዲህ ያየነው። አሊል ሙዓሪፋ እንግዲህ የምትገባው ምን ላይ ብለን ነበር? ስም ላይ ነው የምትገባው። ስም በተባለ በአጠቃላይ እንግዲህ ቃላቶች ለሶስት ይከፈላሉ። ለምሳሌ ስም የሚባል አለ፣ ግስ የሚባል አለ፣ እንደው ፊደላቶች ብለን የምንጠራቸው አሉ። የፊደላቶች ተጠረቃቅሞ ግስና እንደዚሁም ስምን ይሰጡናል ማለት ነው። ስለዚህ አል ሙዓሪፋ የምንለው የምትገባው ምን ላይ ነው? ስም ላይ ብቻ ነው ማለት ነው። ዛሬ ደግሞ ስለ አል ምን ላይ የምትገባ፣ ፊዕል ላይ የምትገባዋን አል ስለ እሷ ነው ኢንሻአላህ በአላህ سبحانه وتعالى ፈቃድ የምናየው ማለት ነው። طيب، فصل ለይ ነው። في أحكام اللام الواقع في الفعل፣ في أحكام ስለ ህጎችን የሚናገር ለይ ነው። اللام ስለ ላም ህጎች ማለት الواقع የምትገኝ የሆነች في الفعل ፊዕል ላይ ማለት ነው። ፊዕል ማለት እንግዲህ ቅድም እንዳልኩት ምንድን ነው? ግስ ማለት ነው። ግስ ማለት እንግዲህ ፊዕል ሲባል ልክ አሁን በአማርኛችን ለሶስት እንደከፈልነውም በአረብኛው ለሶስት ይከፈላል። ፊዕል ተብሎ فعل الماضي የምንለው አለ። فعل الماضي ማለት ያለፈን ጊዜ የሚያመላክት የሆነ ማለት ነው። ለምሳሌ ضرب ብል ضرب ማለት መታ ማለት ነው። ስለዚህ መታ የምንለው መቼ ነው? ባለፈው ጊዜ ነው። እንደዚሁም أكل شرب ብንል፣ በላ ጠጣን ብንልም እንዳለ ባለፈው ጊዜ በላ፣ ባለፈው ጊዜ ጠጣ ማለት ነው። እና فعل الماضي ነው። فعل المضارع ደግሞ የምንለው አለ። فعل المضارع የምንለው ደግሞ ወደፊት አመልካች ማለት ነው። ወደፊት አመልካች ይበላል፣ ይጠጣል፣ እንደዚህ يضرب፣ يأكل፣ يشرب ብለን ብንል فعل الماضي ተብሎ ይጠራል። እንደዚህም فعل الأمر የምንለው ደግሞ አለ። فعل الأمر ማለት ደግሞ ትእዛዝን አመልካች ማለት ነው። كل፣ قل የምንላቸው كل ለምሳሌ ብላ፣ اذهب ሂድ፣ اشرب ብንል ጠጣ። እነዚህን ሁሉ ምንድን ናቸው? ትእዛዝን አመልካች የሆኑ ግሶች ናቸው ማለት ነው። طيب፣ ስለዚህ አሁን እዚህ ላይ የፈለግነው ምንድን ነው? ግስ ላይ የሚገባ የሆነ ላም። ስለ ግስ ላይ እንግዲህ ባለፈው አሊል ሙዓሪፋ የምትገባው ምን ላይ ነው ብለናል? ስም ላይ ብቻ ነው የምትገባው። ስም ላይ ብቻ ነው የምትገባው። እቺ ደግሞ አላለች፣ ግስ ላይ የምትገባ አላለች። ስለ እሷ አሕካም የሚናገር የሆነ ፈስል ነው ማለት ነው። طيب፣ ወደ ጥያቄው ስንሄድ سؤال ጥያቄ፣ የመጀመሪያው ጥያቄ ما حكم اللام الواقع في الفعل፣ ما حكم ፍርዱ ምንድን ነው? اللام የላም ፍርዱ ምንድን ነው? الواقع ያ ላም የሚከሰት ወይም የሚገኝ የሆነ في الفعل ግስ ላይ የሚገኝ የሆነ ላም ማለት ነው። ግስ ላይ የሚገኝ የሆነ ላም አለ። ያ ግስ ላይ የሚገኘው ላም ሕኩሙ ምንድን ነው? እንግዲህ ሕኩሙ እንዴት አድርገን ኢድጋም ነው የምናደርገው፣ ኢዝሃር ነው የምናደርገው፣ በምን አይነት ሁኔታ ነው የምንቀራው፣ ኢኽፋ ይደረጋል ወይስ ምንድን ነው የሚል ሕኩሙን ሊነግረን ነው በጥያቄ አድርጎ አመጣልን ማለት ነው። ስለዚህ ሕኩሙ ምንድን ነው ነው። ወደ ጀዋቡ ወይም ወደ መልሱ ስንሄድ ጀዋብ መልስ يجب ግዴታ ይሆናል፣ إظهاره ላሙን ግልጽ ማድረግ ግዴታ ይሆናል ማለት ነው። ላሙን ግልጽ አድርገን መቅራት አለብን። ኢድጋም አናደርገውም፣ ኢኽፋእም ብለን የምንለው ነገር የለም፣ ምንም ነገር የለም። ግልጽ አድርገን ነው የምንቀራው ማለት ነው። مطلقا በልቁ ማለት ነው። በልቁ مطلقا በልቁ ማለት ምን ማለት ነው? ከምንም ጋር ሳናያይዘው ፊዕሉ ማዲም ይሁን ሙዳሪዕም ይሁን አምርም ይሁን በየትኛውም ማለት ነው። ፊዕሉ የትኛውም ይሁን በየትኛውም فعل الماضي ም ይሁን فعل المضارع ም ይሁን በምን አይነት ይሁን በየትኛውም ይሁን ግልጽ አድርገን ነው የምንቀራው ማለት ነው። ስለዚህ مطلقا የሚለው ቃል ተፍሲሩ የሚሆነው ምንድን ነው? ልቅ አድርገን ማለት ምንድነው? በየትኛውም ሳንወስን ማለት ነው። فعل الماضي በሆነ ጊዜ ነው ግልጽ የምናደርገው ብለን ሳንወስን፣ ወይም فعل الأمر ትእዛዛዊ ፊዕል ግስ በሆነ ጊዜ ነው ብለን ሳንወስን፣ በዛ ሳንቀይደው በ مطلق ኢዝሃር ይደረጋል ማለት ነው። طيب፣ የ مطلقا እንግዲህ ተፍሲሩ ወደፊትም ይፈስርልናል። እዚህ ላይ የሚመጡት እንዳለ የእሱን ተፍሲር ናቸው። ከዛ ምን አለን? سواء አለ እኩል ነው አለ። እንግዲህ مطلقا ማለት ምን ማለት ነው? سواء እኩል ነው። كان الفعل ያ ፊዕሉ ግሱ ቢሆንም ماضيا ማዲ ቢሆንም ማለት ነው። ማዲ ቢሆንም ምን ይደረጋል? ግልጽ ይደረጋል ማለት ነው። እኩል ነው ማለት ግልጽ በማድረጋችን ላይ ማዲ ቢሆንም ማዲ ነው ብለን አንተወውም። ስለዚህ ግልጽ እናደርገዋለን። እንግዲህ ማዲ ማለት ምን ማለት እንደሆነ ቅድም ገልጬዋለሁኝ። ማዲ ማለት ያለፈን ጊዜ የሚያመላክት ማለት ነው። ضرب፣ أكل፣ የተለያዩ ፊደላቶች ቃላቶች ልናመጣ እንችላለን። ያለፈን ጊዜ በላ፣ ጠጣ፣ ባለፈ ጊዜ የተፈጸሙ የተደረጉ የሆኑ ድርጊቶች ማለት ነው።
طيب፣ ስለዚህ ማዲም ቢሆንም እኩል ነው ማለት ግልጽ ይደረጋል። أو أمرا ወይም ፊዕሉ فعل الأمر ቢሆንም፣ أمر ማለት ደግሞ ምንድን ነው? ትእዛዝን የሚያመላክት ማለት ነው። ትእዛዝም አመልካች ቢሆንም ማዲም ወይም ያለፈን ግስ የሚያመላክትም ቢሆን ማለት ነው። طيب፣ ስለዚህ ግልጽ ይደረጋል ነው على كل الأحوال። وتلحق እቺ ላሟ ትጠጋለች፣ الماضي ማዲ ላይ ትገባለች። تلحق ማለት ትጠጋለች ማለት እንግዲህ እቺ ፊዕል ላይ ግስ ላይ የምትገባዋ ላም ትጠጋለች ማለት ትገባለች፣ ገብታ ትገኛለች ማለት ነው። ምን ላይ? الماضي በማዲ ላይ። تلحق الماضي ማዲን ትጠጋዋለች። የቱ ጋር? في آخره መጨረሻው ላይ ማለት ነው። መጀመሪያው ላይ አይደለም፣ ወሰጡም ላይ ያው ወሰጡ ላይ አለ። እንግዲህ في آخره አንድ መጨረሻና ووسطه እንደዚሁም መካከል ላይ ማለት ነው። ስለዚህ የሌለችው ምን ላይ ነው ማለት ነው? መጀመሪያ ላይ አትገባም ማለት ነው። فعل الماضي ላይ መጨረሻ ላይና እንደዚሁም ወሰጡ ላይ፣ ወሰጡ ማለት ነው መካከል ማለት ነው። መካከል ላይ ገብታ ትገኛለች። ስትቀራም ግልጽ ተደርጋ ትቀራለች ማለት ነው። أما الأمر أمر ላይ ከሆነስ፣ أمر የምንለው ምንድን ነው? ትእዛዛዊ የሆነ ድርጊትን አመልካች ማለት ነው። أمر ላይ ከሆነ፣ ትእዛዝን በሚያመላክት ግስ ላይ ከሆነ ففي آخره መጨረሻው ላይ ብቻ ነው ገብታ የምትመጣው። መሀል ላይ ወይም መጀመሪያ ላይ የምንለው ነገር የለም። መጨረሻ ላይ ብቻ ገብታ ትመጣለች ማለት ነው። طيب፣ እንግዲህ ወደፊት የተወሰነ ምሳሌ ያመጣልናል። مثال فعل الماضي የ فعل الماضي ምሳሌው፣ مثال ማለት ምሳሌ፣ فعل الماضي የ فعل الماضي ማለት አላፊን ጊዜ የሚያመላክት የሆነ ለሱ ለዛ ለሚያመላክተው ግስ ምሳሌ አለና ለምሳሌ ምን አመጣልን? جعلنا جعلنا ብሎ አመጣ። እንግዲህ جعل ስንል ማን አለች? ላም ስኩን አለች። አሁን የያዝነው ርዕሳችን ማለት ነው። ላም ስኩን አለች። ከላም ስኩን በኋላ ኑን አለ። ስለዚህ እዚህ ላይ ላሟ ምን አድርገን እንቀራታለን እያለን ነው። ግልጽ አድርገን መካከል ላይ መጥታለች። ማዲ ነው። جعل የሚለው ፊዕሉ ግሱ ምንድነው? ማዲ ነው። አደረገ የሚል ትርጉም ያለው ነው። ባለፈው ጊዜ ነው እንግዲህ አደረገ ብለን ምንለው። ስለዚህ جعلنا ብለን በምንልበት ሰዓት ላሟ ምን አደረግናት? ግልጽ አደረግናት ማለት ነው። جعلنا። ተመሳሳይ የሆነ ምሳሌ ለምሳሌ وقلنا ብንል፣ وقلنا ብለን ብናመጣም እንደዛ ነው የሚሆነው። وضللنا وضللنا والتقى والتقى وضلل وضلل። ላም እዚህ ጋር እንግዲህ ስኩን የሆነች ላም አለች። ምናረጋታለን ነው? ኢዝሃር አድርገን እንቀራዋለን። እንግዲህ ኢድጋም አናረግም ማለት ነው። እዚህ ላይ የተፈለገው አሁን ለምሳሌ جعلنا ስንል ላሙ ኢድጋም አድርገን ከኑን ጋር ጀዓልና ብለን አንቀራም። ጀዓልና አንልም፣ وقلنا አንልም። ስለዚህ وقلنا ስንል ላሟን ግልጽ አድርገን وقلنا ነው እንጂ ወቁልና ብለን አንቀራም ማለት ነው። እንደዚሁም وضللنا والتقى ወተቃ ብለን አንቀራውም። ላሙን ኢድጋም አድርገን ወተቃ ብለን አንቀራውም። والتقى ማለት ነው። ባይሆን ግን ግልጽ እናደርጋለን ሲባል እዚህ ጋር አንዳንዴ ግልጽ ለማድረግ ስንሞክር ያልሆነ ባህሪ የምናመጣው ነገር አለ፣ ማንጠር ባህሪ ማለት ነው። ይሄን በጣም ጥንቃቄ ያስፈልጋል። ትልቅ ስህተት ነው የሚሆነው። ለምሳሌ جعلنا የሚለው جعل جعلنا وقلنا وضللنا ብለን ምንል ከሆነ ስህተት ነው የሚሆነው ማለት ነው። ስለዚህ ምላሳችን እዛው ያዝ አድርገን جعلنا ምላሳችን ልክ እዛው እንደያዝ ነው ሳናነጥረው ሳናነሳው ወደ ቀጣዩ ፊደል መሄድ جعلنا وقلنا ብለን ማለት ነው። طيب፣ ومثال الأمر ለአምሩ ትእዛዝን ለሚያመላክተው ለሆነ ምሳሌ قل نعم ሲል፣ قل ሲል እንግዲህ ቃፍ ዶማ ላም ስኩን መጥቶልናል። እዚህ ጋር ላሟ ስኩን ናት። ስኩን ተደረገች፣ ግልጽ ተደረገ ማለት ነው። እዚህም ላይ قل قل ማለት እንግዲህ ምን ማለት ነው? በል ማለት ነው። قل أعوذ قل أعوذ برب الناس በሰዎች ጌታ እጠበቃለሁ ብለህ በል ሲል በል የሚለው ምንድነው? ትእዛዝን የሚያመላክተው ማለት ነው። مثال الأمر ለአምሩ ምሳሌ አድርጎ ያመጣለን። ስለዚህ እንደማንም እዚህ ላይ ላሙ ምን ተደርጓል ነው? ላሙ ግልጽ ተደርጎ ነው የሚነበበው እንጂ ኢድጋም ወይ ለምሳሌ قل نعم ቁን ብለን ኢድጋም የምናደርገው ነገር የለም ማለት ነው። ግስ ላይ فعل الماضي ም فعل الأمر ላይ ገብቶ በሚመጣበት ሰዓት በዚህ አይነት ሁኔታ ግልጽ አድርገን እንቀረዋለን ማለት ነው። طيب፣ ወደ ቀጣዩ ክፍል ስንሄድ فصل فصل ለይ ነው። في أحكام ስለ ህግጋት الإدغام የኢድጋምን ህግጋት የሚነግረን የሆነ ክፍል ነው አለ። እንግዲህ ኢድጋም ስሙ ኢድጋም እንለዋለን ወይም ዳሉን ሸድ አድርገን ከስራ አድርገን ኢድጋም ማለትም ይቻላል። ኢድጋም ወይም ኢድጋም ማለትም እንችላለን ማለት ነው።
ስለዚህ ስለ ኢድጋም የተወሰነ ሊነግረን ነው። ከዚህ በፊት ስለ ኢድጋም ያሳለፍነው ነገር አለ። አሁን ደግሞ ጨምሮ እንዳጠቃላይ አድርጎ ሊነግረን ነው ማለት ነው። طيب سؤال ጥያቄ፣ ما هو الإدغام ኢድጋም የምንለው ማን ነው? ኢድጋም ተብሎ የሚባለው ምንድን ነው? ما هو እሱ ማን ነው? الإدغام ኢድጋም የምንለው ምንድን ነው ማለት ነው። طيب جواب መልስ፣ هو ኢድጋም ብሎ ማለት عبارة የሚገለጽ ነው። ኢድጋም የምንለው እንግዲህ የሚገለጽ ነው። ስለምን በምን? عن خلط الحرفين፣ عن خلط ማለት ስለ መደባለቅ ማለት ነው። ማቀላቀል ወይም መደባለቅ ምን? الحرفين ሁለት ሐርፎችን ቀላቅለን በአንድ አድርገን መቅራትን ማለት ነው። ስለዚህ ኢድጋም ብለን ካለን በየትኛውም ቦታ ኢድጋም ከተደረገ ወይም ለኢድጋም ምልክት ምን አለ? ሸድ ይጽፋል። ብዙ ጊዜ ቁርአን ላይ ሸድ የሸድ የማጥበቂያ ምልክት ብለን እንለዋለን ብዙ ጊዜ። እዛ ላይ እንግዲህ ሸድ ያለበት ቦታ ሁሉ ምን ተደርጎ ነው? ኢድጋም እየተደረገ ሁለት ፊደላቶች በአንድ ተደርጎ እየተቀሩ፣ ለዛውም እንግዲህ የኢድጋምን አቀራ ወይም ስለ ኢድጋም ሑክም ማያቅ ሰው ለኢድጋም ምልክት ምን ይቀመጥለታል? የሸድ ምልክት ወይም ማጥበቂያ በሚል የምናውቀው ያ ምልክት ይቀመጣል ማለት ነው። ስለዚህ እንደ አጠቃላይ ኢድጋም ማለት ምን ማለት ነው? هو እሱ عبارة የሚገለጽ ነው። عن خلط الحرفين ሁለት ሐርፎች መደባለቅ ማለት ነው። ስለ መደባለቅ ከዛስ ደባልቀንስ ምን ልናደርግ? وإدخال أحدهما አንዳቸው ማስገባት፣ في الآخر ሌላኛው ላይ ማስገባት ማለት ነው። እንግዲህ ኢድጋም ሲደረግ ከዚህ በፊት እንዳልነውም የመጀመሪያው ስኩን መሆን አለበት። የሁለተኛው ደግሞ ሙተሐሪክ መሆን አለበት። ሐረካው ፈትሐም ከስራም ዶማም የትኛው ሊሆን ይችላል። ስለዚህ ያ ስኩን የሆነውን ወስደን ማን ላይ ልናስገባው ነው? ሐረካ የያዘው ላይ ማለት ነው። አሁን خلط الحرفين ሁለት ሐርፎች መደባለቅ ብለን وإدخال ማስገባት أحدهما አንዳቸው في الآخر ሌላኛው ላይ ማስገባት ማለት ምን ማለት ነው? ስኩኑን የመጀመሪያው ስኩን የሆነውን ወስደን እዛኛው ላይ ጠበቅ አድርገን በዛኛው ሐረካ እንቀራለን ማለት ነው። طيب ወደ ሁለተኛው ወደ ቀጣይ ጥያቄ ስንሄድ سؤال ጥያቄ፣ إلى كم قسم ينقسم፣ إلى كم ማለት ወደ ስንት ማለት ወደ ስንት قسم ወደ ስንት ክፍል ينقسم ይከፈላል። ማን? ኢድጋም። ኢድጋም ወደ ስንት ክፍል ይከፈላል ብሎ እየጠየቀን ነው። طيب جواب መልስ፣ ينقسم ይከፈላል إلى ثلاثة أقسام ወደ ሶስት ክፍሎች ይከፈላል። ኢድጋም የምንለው ወደ ሶስት ክፍል ይከፈላል። ሶስት ክፍሎች ይኖሩታል። እነዛ ሶስት ክፍሎች እንግዲህ ስማቸው እዚህ ላይ ይመጣልና ወደፊት ደግሞ ማብራሪያቸው ይመጣልናል ማለት ነው። የመጀመሪያው ሙተማሲለይን ነው። ስለዚህ ኢድጋም አልሙተማሲል የምንለው አለ። ሙተማሲል ስማቸውን ያዝ እዚህ ላይ። ሁለተኛ ሙተቃሪበይን የምንለው አለ። ሶስተኛ ደግሞ ሙተጃኒሰይን የምንለው አለ ማለት ነው። ስለዚህ እነዚህ ሙተማሲል፣ ሙተቃሪብ፣ ሙተጃኒስ የሚባሉት እነማን ናቸው? ትርጉሙ ምን ማለት ነው? ወደፊት ይመጣልናል። ለአሁኑ እዚህ ላይ ግን ምናድርግ ስማቸው በሶስት እንደሚከፈልና ስማቸው ሙተማሲለይን፣ ሙተቃሪበይንና ሙተጃኒሰይን ተብሎ እንደሚጠሩ እንያዝ ማለት ነው። ጠይብ እንግዲህ ወደ የመጀመሪያው ሙተማሲሉ ብቻ ስናይ ሱአል ጥያቄ፣ ማሁወ እሱ ማን ነው? ኢድጋሙ ልሙተማሲለይን ኢድጋም አልሙተማሲለይን የምንለው ማን ነው ማለት ነው። ጠይብ ጀዋብ መልስ፣ ሁወ እሱ ኢድጋም ሙተማሲለይን የምንለው ሁወ እሱ ምን ሲሆን ነው እንግዲህ ሙተማሲል ብለን የምንጠራው? አን የተፊቀ ልሐርፋኒ አን የተፊቀ ሙተፈቅ ሲሆኑ ሲጋጠሙ ማለት ነው። አንድ ሲሆኑ ኢቲፋቅ ብሎ ማለት መጋጠም አንድ መሆን ማለት ነው። ተመሳሳይ መሆን ሲጋጠሙ ወይም አንድ ሲሆኑ አልሐርፋኒ ሁለት ሐርፎች፣ ሐርፋን ማለት ሁለት ሐርፍ፣ ፋ የሚለው አሊፏን ሁለት እንደምታመላክተው። ስለዚህ ሁለት ሐርፎች ሲጋጠሙ አንድ ሲሆኑ በምን ሲፈተን በባህሪ ደረጃና ወመኽረጀን በመውጫ ቦታቸው ማለት ነው። ባህሪያቸውም መውጫ ቦታቸው ተመሳሳይ ሲሆን ያኔ ምን ይባላል? ሙተማሲለይን ይባላል። ሙተማሲላት ሚስል ማለት ምንድን ነው? መሳይ ማለት ነው። ሙተማሲለይን ማለት ሁለት ተመሳሳይ ነገራቶች ማለት ነው። ሙተማሲል የሚለው ትርጉሙ ራሱ ሁለት ተመሳሳይ ነገራቶች ማለት ነው። ስለዚህ እነዚህ በሲፈትም አንድ ሲሆኑ በባህሪያቸው አንድ የሆነ እንደዚህ በመኽረጃቸውም አንድ የሆኑ ፊደላቶች የመጀመሪያ ስኩን ሆኖ የሁለተኛው ሐረካ ይዘው ከዛ በኋላ የመጀመሪያ ሁለተኛ ላይ ወስደን ኢድጋም ስናደርግ ኢድጋም ምን ብለን ልንጠራው ነው? ሙተማሲል ብለን ልንጠራው ነው ማለት ነው። ኢድጋም አልሙተማሲሊን ማለት ነው። እንግዲህ በሌላ አባባል ምን ማለት ነው? ፊደል አንድ ፊደል ፊደሉ ራሱ ተደግሞ ሲመጣ ማለት ነው። እንግዲህ ፊደል ለምሳሌ ባ ከባብ ጋር ኢድጋም ስናደርገው ማለት ነው። ወይም ታ ከታ፣ ታ ከታ፣ ዛል ከዛል ጋር ኢድጋም በምናደርግበት ሰዓት የመጀመሪያ ስኩን ሆኖ የሁለተኛው ሐረካ ይዝና ኢድጋም ስናደርግ ፊደሉ ራሱ ተደግሞ መጥቶ በመካከል የትኛው ሚለይ የሆነ ሌላ ፊደል ሳይገባ ፊደሉ ተደጋግሞ በሚመጣበት ሰዓት ኢድጋሙ ምን ተብሎ ይጠራል? ሙተማሲል ተብሎ ይጠራል ማለት ነው። ጠይብ፣ ወደ ቀጣዩ ስንሄድ ما حكم إدغام المتماثلين፣ ما حكم ፍርዱስ ምንድን ነው? ኢድጋም የኢድጋም ፍርዱ المتماثلين፣ አሁን ሙተማሲል ብለን የጠራ ነው ተመሳሳይ ሁለት ተመሳሳይ የሆኑ ፊደላቶች ኢድጋም ስናደርግ ሕክሙ ምንድን ነው? ማለት ግዴታ ኢድጋም ማድረግ አለብን ወይስ ፈክ አድርገን፣ ፈክ ማለት ምንድን ነው? አለያይተን መቅራት እንችላለን ወይስ ኢድጋም መደረጉ ግዴታ ነው የሚለው ሊነግረን ነው። ስለዚህ ሕክሙ ፍርዱ ምንድን ነው ነው። ጠይብ፣ ጀዋብ መልስ፣ ሕክሙሁ ፍርዱ አልኢድጋሙ ኢድጋም መደረግ አለበት፣ ውጁበን እንደ ግዴታነት ማለት በግዴታነት ኢድጋም መደረግ አለበት። አለያይተን ወይም ሁለቱ ለብቻ ብቻ አድርገን መቅራት አንችልም ማለት ነው። ለምሳሌ እንግዲህ እዚህ ላይ ምሳሌ ሲያመጣልን ባ ስኩን አለች። ከባ ስኩን መጀመሪያ ባ ስኩን መጣ። እንግዲህ የመጀመሪያ የምንለው ይሄ ነው። ሁለተኛ ቀጥሎ ደግሞ ከሱ ከባ ስኩን በኋላ ማን መጣ? ባ መጥቷል። ባ ራሱ ፊደል ተደግሞ ባይሆን ምን አለው? ሐረካ ከስራ አለው። ከስር ሐረካ ይዞ መጣ ማለት ነው። ስለዚህ እቺ ስኩን የሆነችን ባን ማን ላይ ወስደን ኢድጋም ልናደርገው ነው? ባ ከስር የሆነው ላይ ወስደን ኢድጋም አድርገን ጠበቅ አድርገን ልንቀራ ነው ማለት ነው። ጠይብ፣ ከላይ እዚህ ላይ ሸድ ምልክት አምጥቶልናል። ደግሞ የሸድ ምልክቷ ምንድናት ከተባለ የሸድ ምልክት በመምጣቱ አይደለም አሁን እኛ ኢድጋም እያደረግን ያለ ነው። ኢድጋም የምናደርግበት ትልቁ ምክንያት ምንድን ነው? ሁለት ሙተማሲል የሆኑ ሁለት ተመሳሳይ ፊደላቶች የመጀመሪያ ስኩን ሆኖ ሁለተኛው ሐረካ የያዘ ሁለት ተመሳሳይ ፊደላቶች ስለመጡ ኢድጋም መደረጉ ግዴታ ስለሆነ ነው። ሸዱስ ለምንድን ነው ከተባለ ሸዱ ለምልክት ነው። ማለት ይህን ቃዒዳ ይህን ተጅዊድ ቃዒዳን ለማያቅ ሰው ይህን ኢድጋም አድርገህ ጠበቅ አድርገህ መቅራት አለብህ የሚል ምልክት ለመስጠት ነው የመጣው ማለት ነው። እኛ ግን ሸዱ ቢኖርም ባይኖርም ለምሳሌ ይሄ ቁርአን ስለሆነ እንጂ ቁርአን ባይሆን ኪታብ ላይ ቢሆን ሸድ ምናምን ላያስቀምጥልን ይችላል። ስለዚህ እኛ ሙተማሲል መሆናቸውን አይተን ህጉ እስከተማርነውና እስካወቅነው ድረስ ሙተማሲል መሆናቸውን አይተን ኢድጋም እናደርጋለን ማለት ነው። ጠይብ፣ اضرب بعصاك፣ አሁን اضرب اضرب بعصاك ብለን መቅራት አይቻልም። اضرب بعصاك ለብቻ ብቻ አድርገን ማለት ነው። اضرب بعصاك الحجر፣ اضرب بعصاك الحجر ብለን በዛ ሁኔታ ኢድጋም እናደርጋለን ማለት ነው። ጠይብ፣ ሌላኛው ደግሞ አሁንም ሌላ ምሳሌ ሲያመጣልን ተመሳሳይ ነው። بل لا يخافون ሲል بل ሲል ላሟ ስኩን ናት። ላም ላይ ደግሞ እዚህ ላም ሙተሐሪክ የሆነች ላም አለችልን ማለት ነው። ስለዚህ አሁንም ስኩን የሆነው የመጀመሪያው እንግዲህ ሐረካ የለውም። ሐረካ ከሌለው ስኩን ነው የሚሆነው። ስኩን የሆነውን ወስደን ላም ላይ ኢድጋም እናደርገዋለን። በል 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 ላ የነበረው በላ بل لا يخافون بل لا يخافون الآخرة ብለን በምንልበት ሰዓት በላ አሁን በልላ ማለት አይቻልም ማለት ነው። በላ ብለን ነው መቅራት ግዴታ የሚሆነው ማለት ነው። ጠይብ፣ ቀጣይ ምሳሌ ተመሳሳይ ነው። አሁንም ሁለት ዳልና ዳል ኢድጋም ለተደረገበት ዳል የመጀመሪያ ስኩን ሆኖ ሁለተኛው ምን ሆኖ መጣ? ሙተሐሪክ ፈትሕ ይዞ መጣ ማለት ነው። ስለዚህ የመጀመሪያ ሁለተኛው ላይ ወስደን ኢድጋም እናደርገዋለን። ሸዱስ ምንድን ነው ከተባለ ምልክት ለማጥበቅ ወይም ኢድጋም ለማድረግ ምልክት ነው ማለት ነው። ሸድ በመኖሩ ሳይሆን ኢድጋም የምናደርግበት ምክንያት ምንድን ነው? ሁለት ተመሳሳይ የሆኑ ፊደላቶች ስለመጡ የግድ ኢድጋም መደረጉ ዋጅብ ስለሆነ ነው ማለት ነው። ጠይብ፣ ወቀድ ደኸሉ አሁን ወቀድ ደኸሉ ብለን መቅራት አንችልም። ወቀድ ደኸሉ ቀጥሎ ያለውም እንደዛው إذ ذهب إذ إذ ذ إذ ذ إذ ذهب إذ ذهب ብለን ኢድጋም እናደርግ። አሁን إذ ذهب ብለን መቅራት አንችልም። إذ ذهب አንልም። إذ ذهب ኢድጋም አድርገን ጠበቅ አድርገን እንቀራለን ማለት ነው። ጠይብ፣ ኸይር ኢንሻአላህ። ስለዚህ ኢድጋም ሙተማሲለይን ማለት ይህን ይመስላል ባጭሩ ማለት ነው። እዚህ ላይ እንግዲህ በዚህ አይነት ሁኔታ ነው ያመጣልን። ወደፊት ኢድጋም ሙተማሲለይን ይመጣል። እሱን ደግሞ በቀጣይ ደርስ የምናየው ይሆናል ማለት ነው። ለዛሬ ኢንሻአላህ እንግዲህ ደርሳችን እዚህ ላይ እናድርግና ቀጣይ ምናየው ይሆናል። ዛሬ ያየነው ክፍል 8 ነው። ክፍል 7 ባለፉ ደርሶች አይተናል። ወደፊት ደግሞ ክፍል 9 በአላህ ሱብሓነሁ ወተዓላ ፍቃድ ምንቀጥል ይሆናል። ሰምተን የምንጠቀምና በተግባር የምናውል አላህ ያርገን። ቂርአቱንም ስራውንም በተግባር ማዋሉንም አላህ ያግራልን። ወላሁ ሱብሓነሁ ወተዓላ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።